ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት ተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንግሊዝ የዝውውር መስኮት ተዘግቷል ወይም ተጠናቋል። የክረምት የዝውውር ገበያው እንግዲህ ተገባዷል። ታዲያ ክለቦች እንዴት አሳለፉት? ክፍተቶቻቸውን ለመሸፈን ላይ ታቻሉ ክለቦችስ እንዴት ነበረ? በዋነኛነት የምንመለከተው አበይት ጉዳይ ይሆናል። ከሊቨርፑል ቤት እንጀምር እስኪ። ሊቨርፑል የክረምት የዝውውር መስኮት ምናልባት ሁሉንም ላላነሳቸው እችላለሁ፣ ወደ በኋላ ላይ ማነሳሳቸው ዝውውሮችም ይኖራሉና የሊቨርፑል እግር ኳስ ቡድን እንግዲህ በክረምት የዝውውር መስኮት one of the best transfer window ካሳለፉ ቡድኖች መካከል አንደኛው ሊቨርፑል ነው። እንዴት ካላችሁ ውድ አድማጮች፣ ሪከርዶችን እንዳለ ስብርብር ያደረገበት የክረምት የዝውውር መስኮት ነበር የዝውውር እንቅስቃሴ። ሊቬ በዚህ ክረምት የዝውውር መስኮት አሌክሳንደር ኢሳቅን 125 ሚሊዮን ፓውንድ በሚጠጋ ገንዘብ ከሴንት ጄምስ ፓርክ ከኒውካስል ዩናይትድ ወደ ቡድን ስብስቡ ቀላቀለ። Imagine፣ ይህንን ልጅ እንግዲህ ወደ ቡድን ስብስቡ የቀላቀለው ሁጎ ኤኪቲኬን በ69 ሚሊዮን ፓውንድ ወደ ቡድኑ ከመጣ ወይም ካስፈረመ በኋላ ነው። በአጠቃላይ 442 ሚሊዮን ፓውንድ ወጥቶበታል የሊቨርፑል እግር ኳስ ቡድን። አርኔ ስሎት ከባድ የቤት ስራ ይጠብቃቸዋል በክረምት የዝውውር መስኮት ባደረጉት እንቅስቃሴ ስለሚመዘኑ ማለት ነው። እና አሌክሳንደር ኢሳቅ በብቸኝነት እንግዲህ ኒውካስልን መቀጠል አልፈልግም በማለት አመፅ አስነስቶ ከዛ በኋላ እንግዲህ መዳረሻውን በቀጥታ ወደ ሊቨርፑል አንፊልድ ሮድ ያደረገ ተጫዋች እንደሆነ ይታወቃልና በሊቨርፑል ቤትም እንግዲህ ተጫዋቹ የሕክምና ምርመራውን አጠናቆ በይፋ የሊቨርፑል ተጫዋቹ ነው ተዋውቋል። 125 ሚሊዮን ፓውንድ ወጥቶበታል። የብሪቲሽ የምንጊዜም ሪከርድም ሆኗል ማለት ነው ይህ ገንዘብ። ሌላው እንግዲህ ፍሎሪያን ቨርትዝን በ116 በፊት ያው በሰፊው ስላነሳ ነው የሚነሳ ጉዳይ አይደለም። ሁጎ ኤኪቲኬን በ69፣ ሜሎስ ኬርኬዝን በ40፣ ጀርሚ ፍሪምፖንግን በ30፣ እንደዚሁም ደግሞ ጆቫኒ ሊዮን በ26፣ በፔሺ በ1.5 እና ፍሬድ ውድማንም በነፃ ዝውውር ወደ ቡድን ስብስቡ ቀላቅሏል። ማን? ሊቨርፑል። አጠቃላይ ለእነዚህ ተጫዋቾች የዝውውር እንቅስቃሴ ስትመለከቱት ከ400 ሚሊዮን በላይ፣ በትንሹ ከ400 ሚሊዮን በላይ የዝውውር ገንዘቦችን ማውጣት ችሏል። የእንግሊዝ የክረምት የዝውውር መስኮት ከፍተኛ ሪከርድ ፈራሚ የቀድሞ የኒውካስል በአሁኑ ሰዓት የሊቨርፑል ተጫዋች ነው። ሶስቱም የሊቨርፑል ተጫዋች ናቸው። ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ፣ አንደኛ ደረጃ ላይ አሌክሳንደር ኢሳክ። ከዛ እንደገና ኒውካስትል በ85 ሚሊዮን ዩሮ ያስፈረሙት ከስቱትጋርት ያመጡት ዌልትሜድ ተጠቃሽ ተጫዋች ነው። ብሪያን ምቤሞ ከማንቸስተር ዩናይትድ አምስተኛ ደረጃ ላይ ተቀምጧል። እንግዲህ እነዚህ የዝውውር እንቅስቃሴዎች እጅግ በጣም አስገራሚ በሚባል መልኩ የተጠናቀቁ፣ ክለቦች እንደ ክለብ ክፍተቶቻቸውን ለመሸፈን በሄዱበት ርቀት አመርቂ የሚባሉ ጊዜያቶችን ያሳለፉበት ሂደት ነው። So ከዚህ ጋር ተያይዞ እንግዲህ ሊቨርፑል በፕሪሚየር ሊጉ ባለፈው የውድድር ዓመት የሊጉ ዋንጫ አሸናፊ ነው፣ ወይም ደግሞ በሌላ አባባል የሊጉ ሻምፒዮን ነው አይደለ? አንድ ሻምፒዮን ቡድን dream ምንድን ነው ካላችሁት ሻምፒዮንነትን ስለማስቀጠል ብቻ ነው የሚያስበው። ከዛ ውጭ የተለየ ሀሳብ፣ የተለየ አስተሳሰብ ይኖረዋል ብሎ ማሰብ የዋህነት ነው። ዋንጫ ካሳካ ቀጣይ ዓመት ምንድን ነው ዓላማ ስትባል በድጋሚ ዋንጫው ማሳካት ነው የምትለው። ስለዚህ ሊቨርፑል በዚህ የውድድር ዓመት የእንግሊዝ ፕሪሚየር ሊግን በድጋሚ ለማሳካት ተመራጭ ቡድን ነው። ካደረጋቸው ዝውውሮች አንጻር እጅግ በጣም አስገራሚ ነው። ነገር ግን እዚህ ጋር ውድ አድማጮች ልትዘነጉት የማይገባው ነገር መከላከሉን ወደ በኋላ ላይ ያነሳዋለሁ ብያቸዋለሁ። የሊቨርፑልን መከላከል በማጥቃት ዞኑ ላይ ሁጎ ኤኪቲኬ፣ አሌክሳንደር ኢሳክ፣ ኮዲ ጋክፖ፣ ሞሐመድ ሳላህ፣ ፍሎሪያን ቨርትስ እነዚህ ተጫዋቾች አሉ። ሊቨርፑል በምን አይነት የሂሳብ ስሌት፣ በምን አይነት ቀመር እነዚህን ተጫዋቾች በአንድ ላይ ሊያዋህዳቸው ይችላል? የትኛውስ ተጫዋች መስዋዕት ሊሆን ይችላል የሚሉ ጉዳዮችን መመልከት የግድ ይላል። በሊቨርፑል ቤት የማይነካው ሞ ሳላህ አለ። በቀኝ የማጥቃት እንቅስቃሴው ላይ የማይነካ የማይደፈረው ተጫዋች ደግሞ አሌክሳንደር ኢሳክ አለ። በማጥቃት ዞኑ በቀኝ ሞሳላ፣ central forward ላይ ኢሳቅ ካለን በግራ እና የአጥቂ አማካኝ ቦታ ላይ የሚሰለፉ ተጫዋቾችን ነው የምናነሳው። በግራ የሜዳ ክፍል እንግዲህ ሁጎ ኤኪቲኬ ይጀምራል ወይስ ኮዲ ጋክፖ ይጀምራል ወይስ እንደገና የሁጎ ኤኪቲኬ እንቅስቃሴ እንደ false number 9 በፍሎሪያን ቨርትስ ቦታ ያጫውተዋል የሚለው ጉዳይ ይጠበቃል። ቨርትስም በራሱ መንገድ የሊጉ ኮከብ ለመሆን የሚጫወት፣ ከዚህ በፊት እንደምታውቁት ሪከርድ የሚባል ገንዘብ ወጥቶበት የመጣ ተጫዋች ነው በሊቨርፑል ቤት ውስጥ። So ከዚህ ጋር ተያይዞ እንግዲህ የሚነሱ እጅግ በጣም ትርምሶች ይኖራሉ። ሊቨርፑላውያን ግን እነዚህን ጉዳዮች በበላይነት ይወጧቸዋል። ምንም ጥያቄ የለውም። የሊቨርፑል እግር ኳስ ክለብ የክረምት የዝውውር መስኮት ኮከብ ከሚባሉ ቡድኖች መካከል እንግዲህ አንደኛው ነው። ከዋክብቶችን ወደ ቡድን ስብስቡን በቀላሉ መማረክ ማስኮብለል የቻለ ቡድን እንደሆነ የሚዘነጋ ጉዳይ አይደለም። እስኪ ሊቨርፑልን እንተወውና ደግሞ ወደ ሌሎች ቡድኖች እናምራ። አርሰናል በክረምት የዝውውር መስኮት ተጫዋቾችን በማስፈረም የተዋጣለት ቡድን ነበር። እንከን የለሽ። ለአብነት ያክል central forward ይፈልጉ ነበር። የጎል ጭራቁን ቪክተር ዮኬሬሽ ወደ ቡድን ስብስባቸው ቀላቅለዋል። Plus ደግሞ የመስመር አጥቂ ይፈልጉ ነበር። ኖኒ ማዱኬን አምጥተዋል። እጅግ በጣም ጥሩ ተጫዋች እንደሆነ የተረዳንበት የሊቨርፑል የጨዋታ እንቅስቃሴና የአርሰናል የአንፊልዱ ፍልሚያ በዋነኛነት የሚነሳ ጉዳይ ነው። ከዛም ለጎን እንደገና ደግሞ ኤቤሬቺ ኤዜን የመሰለ ተጫዋች ወደ ቡድን ስብስባቸው ቀላቅለዋል። እነ ክርስቲያን ኖርጋርድ እንደዚሁም ደግሞ እነ ሂንካፔና ክርስቲያን ሞስኬራ ተጠቃሽ የሚባሉ ዝውውሮች ናቸው፣ ማርቲን ዙቢሜንዲን ጨምሮ ማለት ነው። የአርሰናል እግር ኳስ ክለብ በውድድር ዓመቱ ላይ በዝውውር እንቅስቃሴው በንቃት ተሳትፏል። አዎ።
ከ10 9 ነጥብ መስጠት የሚችሉበት አይነት የዝውውር እንቅስቃሴን አሳልፏል። ከ10 10 መቼም ሊቨርፑል ነው የሚሰጠው በማለት ነው። ከፕሪሚየር ሊጉ ክለቦች በሁለተኛ ደረጃነት በዝውውር እንቅስቃሴው የሚያስፈልጉት ክፍተቶችን ከተመለከታችሁ የሚጠበቅበትን የዝውውር እንቅስቃሴ ያደረገ ቡድን አርሰናል ነው። አጥቂ ያልነበረውም አጥቂ አስፈርሟል። አማካኝ ክፍት ነበር፣ አማካኝ መስመር ላይ ፊርማዎችን አምጥቷል። So ከዚህ ተያይዞ አርሰናል በክረምት የዝውውር መስኮት የነቃ ተሳትፎችን አድርጓል። አዎ፣ ሂንካፔን ማስፈረማቸው ደግሞ ለሚኬል አርቴታ ቡድን እንግዲህ በዋነኛነት የመከላከል ዞኑን በማጠናከር የአርሰናል እግር ኳስ ክለብ እንግዲህ ወደ ዋንጫ ጉዞ በሚያደርግበት ሂደትም የአንበሳውን ድርሻ የሚወጣ ነው። በትክክል የአንበሳውን ድርሻ የሚወጣ ነው። በዚህ የዝውውር እንቅስቃሴ ታዲያ ከክለቡ ለቀው የሚወጡ ሌሎች ስሞች ነበሩ በአርሰናል ቤት በኩል በክረምት የዚህ የዝውውር እንቅስቃሴ ሲነሳ፣ ነገር ግን በአንዳንድ ጉዳዮች በጥቅማ ጥቅም እንደዚሁም ደግሞ ክለቡም ጠቀም ያሉ ገንዘቦችን በመፈለግና መሰል ጉዳዮች የአርሰናል እግር ኳስ ክለብን ለቀው ያልወጡ አንዳንድ ተጫዋቾችም አሉ። እውነት ለመናገር እነዚህ ተጫዋቾችን ማስወጣት የሚችሉበት እድል ነበር፣ በትክክል ነበር። ነገር ግን ሚኬል አርቴታ የቻለውን በሙሉ አድርጓል። ወይም ደግሞ አንድሪያ ቤርታ ይህንን ክለብ አሁን ተጫዋቾችን ስለማስወጣት አልነበረም ዋነኛ ዓላማቸው። በዋነኛነት የአርሰናል እግር ኳስ ክለብ ከሴልኸርስት ፓርክ ከክሪስታል ፓላስ ኤቤሬቺ ኤዜን በ69፣ ቪክተር ዮኬሬሽን ከስፖርቲንግ ሊዝበን በ65፣ ክርስቲያን ሞስኬራን በ15 ከቫሌንሺያ ሲያስፈርም የቡድኑን ቡድናዊ መዋቅር በዋነኛነት ይይዙልኛል ብሎ ነው። ሳምቢ ሎኮንጋን ወደ ሃምቡርግ ልኳል። እንደገና ደግሞ ግብ ጠባቂው ካርሊል ሄኒን በተመሳሳይ በነጻ ዝውውር ወደ ቨርደር ብሬመን አምርቷል። ታኬሂሮ ቶሚያሱ ከአርሰናል ጋር free agent ሆኖ ተለያይቷል። እነዚህ በአበይት የሚነሱ የአርሰናል እግር ኳስ ክለብ የዝውውር ሂደቶች ናቸው። ከተጫዋቾች ዝውውር ገንዘቦችን ማግኘት መቻል ነበረበት፣ ማግኘት ነበረበት በትክክል። ነገር ግን በተጫዋቾች እድገትስ ምን ያክል ሂደቶች አሉ? እነ ማክስ ዶማንን ወደ ዋና ቡድን አሳድጓል። እነ ኬፓ አሪዛባላጋን በ5.8 አስፈርሟል። እነዚህና መሰል ጉዳዮችን መፈጸም ችሏል የአርሰናል እግር ኳስ ክለብ። ታዲያ ከሚኬል አርቴታ ምን ይጠበቃል? ሚኬል አርቴታ በዋነኛነት በክረምት የዝውውር መስኮት ከተደረገለት የነቃ ተሳትፎ፣ በተለይ ከተጫዋቾች ሽያጭ ያገኛቸውን ገንዘቦች፣ በተጫዋቾች ላይ ያገኘውን የዝውውር ኢላማን ወይም ደግሞ የሚፈልጋቸው ልጆች ማግኘትን ተከትሎ በአርሰናል ቤት የሚጠበቅበት አንድ ነገር አለ። እሱ ምንድነው? የውድድር ዓመቱ ሲጠናቀቅ የመጨረሻውን ሳቅ የሚስቅ የአርሰናል ደጋፊ እንዲሆን። እነዚህን ለማድረግ አማራጮች አሉ ወይ? በትክክል አማራጮች አሉት፣ እድሎችም አሉት። ስለዚህ የሚኬል አርቴታ ጉዞ ምን ሊሆን ይችላል የሚጠበቅ ጉዳይ ነው። እስኪ አሁን ደግሞ ምናልባት እንደው አሰልቺ እንዳይሆን ሌሎች አጫጭር ጉዳዮችን ላካፍላችሁና ደግሞ ማንቸስተር ዩናይትድ፣ ቸልሲና ሲቲን በተመለከተ ትንሽ ሀሳቦችን እናካፍላችኋለን። ክረምት የዝውውር መስኮት እንግዲህ ከመጠናቀቁን ተከትሎ ቦኒፌስ ያልተጠበቀ ዝውውር ማለት ይቻላል እንግዲህ ቨርደር ብሬመንን ተቀላቅሏል ቪክተር ቦኒፌስ። ይህ ተጫዋች እንግዲህ በተለይ በባየር ሊቨርኩሰን ቤት ጥሩ ጥሩ የሚባሉ ዓመታት ማሳለፍ የቻለ ተጫዋች እንደነበረ ይታወቃል በጀርመን ቡንደስሊጋ። ነገር ግን አሁን ቢሆን በቡንደስሊጋው ክለብ የመቆየት ምንም አይነት ፍላጎት እንደሌለው ከተነገረ በኋላ ተጫዋቹን በይፋ መሸጣቸው ወይም ደግሞ በውሰት መስጠታቸውም ተረጋግጧል ማለት ነው። By the way ቦኒፌስ እንግዲህ በዋነኛነት ክለቡን ለቆ ይወጣል። አዎ፣ መልቀቅ የሚችልበት እድል ሰፊ እንደነበር ይታወቃል። ነገር ግን ተጫዋቹ ለምንድን ነው ክለቡን ለቆ ያልወጣው የሚለውን ጉዳይ ከተመለከታችሁ የሕክምና ምርመራ በሚያደርግበት ወቅት እንግዲህ ቪክተር ቦኒፌስ ጉልበቱ አካባቢ ላይ ትልቅ የሚባል ጉዳት አለበት። ባየር ሌቨርኩሰን ደግሞ ባለፉት ሁለት የቡንደስሊጋ ጨዋታ አንድ ጨዋታ ተሸንፎ አንድ በአቻ ውጤት ያጠናቀቀ ቡድን ነው። ስለዚህ በዚህ የቡድን ስብስብ ውስጥ እንግዲህ ከአንዳንድ ከዋክብቶች ክለቡን ለቀው ወጥተዋል። ምንም ጥያቄ የለውም። ይህንን ክለብ ለቀው የወጡ በርካታ ተጫዋቾች አሉ፣ ከአሰልጣኝ ጨምሮ ማለት ነው። አሰልጣኝ ኤሪክ ቴንሃግ በጀርመን ቡንደስሊጋ ታሪክ እጅግ በጣም መጥፎ አሰልጣኝ ተብሏል። በፍጥነት በመሰናበት ባለፈው ሳምንት ከወርደር ብሬመን ጋር ምትሃታዊ በሚባል መልኩ ቨርደር ብሬመን ብልጫ ወስዶ፣ ያውም ደግሞ ቨርደር ብሬመን ብልጫ ወስዶ ሲባሉ አድማጮች ግራ ያጋባቸው ይሆናል። የአሰልጣኝ ኤሪክ ቴንሃጉ ቡድን ባየር ሌቨርኩሰን በፓትሪክ ሼክ እና እንደዚሁም ደግሞ በማሊክ ቲልማን ጎል አማካኝነት 2-0 ይመራ ነበር። ከዛ በ44ኛው ደቂቃ በፍጹም ቅጣት ምት ራማኖ ሸሚድ ያስቆጠራት ጎል 2-1 ሆኖ እንግዲህ ወደ መልበሻ ክፍል እንዲያመሩ ያደርጋል። 63ኛው ደቂቃ ላይ በቀይ ካርድ ስታርክ በቀይ ካርድ ይወጣና ከዛ ፓትሪክ ሼክ በፍጹም ቅጣት ምት ለቡድኑ 3-1 መሪ ያደረገች ጎል ያስቆጥራል። ከዛ በኋላ ሁለት ጎሎች ተቆጥረውባቸው ነው እንግዲህ በጨዋታው ላይ 2 አቻ ያጠናቀቁት። በዚህ የቡድን ስብስብ ውስጥ እንግዲህ የባየር ሌቨርኩሰን ዋና አሰልጣኝ ኤሪክ ቴንሃግ ለመሰናበት ምክንያት የሆናቸው። ከዛ በኋላ ባሉ እንቅስቃሴዎች ታዲያ ምን ተፈጠረ የሚለውን ጉዳይ ስትመለከቱ እንግዲህ ቀደም ሲል እንደነገርኳችሁ የቡድናቸው ዋና የአጥቂ መስመር ተሰላፊ ተጫዋች ቪክተር ቦኒፌስ፣ ይሄ የ24 ዓመቱ ናይጄሪያዊ አጥቂ ከቡድኑ ተለያይቶ እንግዲህ በቀጣይ መዳረሻውን ወዴት አደረገ የሚለውን ጉዳይ ስትመለከቱት ባለፈው ሳምንት ከባድ ፈተናን ወደ ጋረጠባቸው ወደ ቨርደር ብሬመን ማምራቱም ይፋ ተደርጓል። ቪክተር ቦኒፌስ ምን አይነት አጥቂ ነው የሚሉትን ጉዳዮች እንደው የተጫዋቹን profile መለስ ብሎ ለመመልከት ያክል ይህን ተጫዋች እንግዲህ ከዩኒየን ሴንት ግሎስ ነበረ በ21 ሚሊዮን በ2023 በ24 ባየር ሌቨርኩሰን ያስፈረመው። በተጠናቀቀው የውድድር ዓመት ላይ እንግዲህ በባየር ሌቨርኩሰን በ19 ጨዋታ 8 ጎሎችን ማስቆጠር የቻለበት አጋጣሚ አለ። በቡንደስሊጋው ብቻ በአጠቃላይ በ27 ጨዋታ 11 ጎሎችን አስቆጥሯል። እንደዚሁም ባየር ሌቨርኩሰን ሻምፒዮን እንዲሆንም የአንበሳውን ድርሻ የተወጣ ተጫዋች እንደነበር ይታወቃል። በ2023 በ2024 በ34 ጨዋታ 21 ጎሎችን አስቆጥሮ 9 ለጎል ኳሶችን አመቻችቶ ማቀበል የቻለ አጥቂ እንደነበር ይታወቃል። አሁን ላይ ግን ከክለቡ ጋር በይፋም የተለያየበትን ጉዳይ ነው የተመለከትነው። ተጫዋቹ ወደ ቨርደር ብሬመን እንግዲህ ፊርማውንም ማስቀመጡ እርግጥ የሆነበትን ጉዳይ ተመልክተናል። ሌላው ሳሙኤል ቹኩዌዜ ነው። ይሄ የኤሲ ሚላን ተጫዋች ወደ ፕሪሚየር ሊጉ መጥቷል። እንግዲህ በኤሲ ሚላን ቤት እንግዲህ በጣሊያን ሴሪያ አብዛኞቻችን ምናልባት እናስታውሰዋለን ብዬ ተስፋ አደርጋለሁ እና የኤሲ ሚላን ተጫዋች ሆኖ ጥሩ ጥሩ የሚባሉ ግልጋሎቶችን፣ ጥሩ ጥሩ የሚባሉ እንቅስቃሴዎችን ማሳየት የቻለው እንግዲህ የሳሙኤል ቹኩዌዜ ፋብሪዚዮ ሮማኖ ባረጋገጠው መረጃ መሰረት እንግዲህ here we go ብሎ መዳረሻውን ወደ ፕሪሚየር ሊጉ ቡድን አድርጎታል። በእርግጥ ኤሲ ሚላን በዚህ ዓመት አጀማመሩ ጥሩ ነው ወይ ካልን በ3 ነጥብ አሁን ላይ ስምንተኛ ደረጃ ላይ ተቀምጧል። በሁለት ጨዋታዎች ማለት ነው። ቹኩዌዜ መልቀቃቸው በራሱ እንግዲህ ለቡድኑ ክፍተት ይፈጥርበታል ወይ ካላችሁ በትክክል ክፍተቶችን ሊፈጥርበት የሚችልበት አጋጣሚ አለ። እንዴት የ26 ዓመቱ ናይጄሪያዊ ተጫዋች ክለቡን ስለለቀቀ ክፍተት ይፈጠራል ካላችሁ በአለፉት የውድድር ዓመታት ከቪያሪያል በ2023 በ2024 20 ሚሊዮን አውጥተው ወደ ቡድን ስብስባቸው የቀላቀሉት ይህ አጥቂ በሚላን ቤት በ36 ጨዋታ 5 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ነገር ግን በቪያሪያል ቤት 13 ጎሎችን አስቆጥሮ 11 assist ኦችን አስመዝግቦ ነበር። 21 ሚሊዮን ወጥቶበት እንግዲህ መዳረሻውን ወደ ኤሲ ሚላን ያደረገው። አሁን ወደ ፕሪሚየር ሊጉ አምርቶ እንግዲህ በክራቨን ኮቴጅ በፉልሃም ቤት የምንመለከተው ተጫዋች የሚሆናል ማለት ነው። ሳሙኤል ቹኩዌዜ መዳረሻው ወደ ፕሪሚየር ሊጉ የመሆኑ ጉዳይ እንግዲህ ይፋ ሆኗል። ቀደም ሲል ስለ ባየር ሊቨርኩሰን እየነገርኳችሁ ነበር። ባየር ሊቨርኩሰን እንግዲህ አሰልጣኝ ኤሪክ ቴንሃግን ካሰናበቱ በኋላ በዋነኛነት የክለቡ ዋና አሰልጣኝ እንዲሆን ዣቪን አነጋግረውት ነበር። ነገር ግን ሊቨርኩሰኖች ለዣቪ ያቀረቡትን proposal ወዲያውኑ ውድቅ አድርጎታል። ዣቪ proposal ኦቹን እንግዲህ ውድቅ ያደረገበት ምክንያት ምንድን ነው ከተባለ profile ኡን ማበላሸት የሚፈልግ አይነት አሰልጣኝ አይደለም። በዚህ ምክንያት ነው እንግዲህ የዝውውር እንቅስቃሴዎቹን ውድቅ ያደረጋቸው የሚሉ ዜናዎችም እንደዚሁም ተሰምተዋል ማለት ነው። ሌላው ፓቫርድ ዝውውር ነው። ወደ ኦሎምፒክ ደ ማርሴይ እንግዲህ ተጫዋቹ ዝውውሩን አጠናቋል። በተለይ እንግዲህ ፈረንሳዊ የተከላካይ ስፍራ አሰላፊ ተጫዋች 15 ሚሊዮን ዩሮ የመግዛት አማራጭ ባለው የውሰት ውል ነው እንግዲህ በዓለም ዋንጫ የፈረንሳይ ብሔራዊ ቡድንን ወክሎ እንግዲህ ያስቆጠራት ጎል የፑሽካሽ ምርጥ award ንም አሸንፋ እንደነበር ይታወቃል። So የተጫዋች እንግዲህ ከክለቡ ጋር መለያየቱ ይፋ ተደርጓል። ሌላ ያልተረጋገጠ ዜና ስካይ ስፖርት ባጋራው መረጃ መሰረት ማንቸስተር ዩናይትድ አንድሬ ኦናናን እንግዲህ ወደ ቱርክ ይሸኘዋል ተብሏል። ይህ የሆነበት ዋነኛ ምክንያት የቱርክ የዝውውር እንቅስቃሴና የሳውዲ የዝውውር እንቅስቃሴዎች እንግዲህ ገና አይጠናቀቁም። So ከዚህ ጋር ተያይዞ ወይም ደግሞ የአውሮፓ የዝውውር እንቅስቃሴዎች ሲጠናቀቁ አልተገባደዱም። ከዚህ ጋር ተያይዞ ወደ ቱርክና እንደዚሁም ደግሞ ወደ ሳውዲ አረቢያ ተጫዋቹን ስለመሸኘት አበክረው እየሰሩ ይገኛሉ። እነማን? የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች የሚሉ እጅግ በጣም በርካታ ዜናዎች የሚሰሙ ነው የሚገኘው። እውነት ለመናገር የተጫዋቹ ጉዳይ እንግዲህ በኦልድትራፎርድ በተለይ ላይመንስ ማንቸስተር ዩናይትድ ካስፈረመ በኋላ የተጫዋቹ ጉዳይ እንግዲህ በይፋ ከክለቡ ጋር ይቀጥላል ተብሎም አይጠበቅም። ወይም ደግሞ በክለቡ የሚቀጥልባቸው እድሎች እጅግ በጣም አነስተኛ እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። So ከዚህ ጋር ተያይዞ በዋነኛነት እንግዲህ በቀጣይ የት ሊከትም ይችላል በሚሉ ጉዳዮችን በርካቶችም ግምቶቻቸውንም እየሰጡ ነው የሚገኘው። ለማንኛውም እንግዲህ አንድሬ ኦናና ይሄ ግብ ጠባቂ እንግዲህ በማንቸስተር ዩናይትድ ደጋፊዎች በብዙ መልኩ የማይወደድ አይነት ግብ ጠባቂ እንደሆነ ይታወቃል። በኦልትራፎርድ ይዞት የመጣው እንግዲህ ጉዳይ እጅግ ደካማ የሚባል እንቅስቃሴ ማሳየት እንደሆነ ይታወቃል። ራስመስ ሆይሉንድ ናፖሊን በይፋ ተቀላቅሏል። ከማንቸስተር ዩናይትድ እንግዲህ በውሰት ውል ነው ናፖሊን መቀላቀሉ ሆይሉንድ ይፋ የተደረገው። ተጫዋቹ በኦልትራፎርድ መቆየት ይፈልግ ነበር። ነገር ግን የዩናይትድ ሰዎች ተጫዋቹ ክለቡን ለቆ እንዲወጣ ለማድረግም ረዥም የሚባል ርቀቶችን ተጉዘዋል። በዚህ ምክንያት እንግዲህ ወደ ናፖሊ ማምራቱም ይታወቃል። በዩናይትድ ቤት እንግዲህ ተጫዋቹ ክለቡን ለቆ ወጥቶ በናፖሊ በፊርማውን አስቀምጧል። ከዩናይትድ ጋር በተገናኘ ካነሳሰው አይቀር እንግዲህ አዲስ ግብ ጠባቂ አስፈርመዋል ሴን ላይመንስን። እናም የሕክምና ምርመራውን በተሳካ ሁኔታ አጠናቆ በይፋ የማንቸስተር ዩናይትድ ግብ ጠባቂ ሆኗል። አሁን ስለ ሴን ላይመንስ ሳይሆን ላጋራችሁ ያሰብኩት የኤሚ ማርቲኔዝ ዝውውር ስለምን ተቋረጠ የሚለውን ጉዳይ በተመለከተ ፋብሪዚዮ ያጋራው መረጃ ነው። ይህንም እንግዲህ ማንቸስተር ዩናይትድ ኤሚ ማርቲኔዝን ለማስፈረም አበክረው እየሰሩ ነበር። ነገር ግን ኤሚ ማርቲኔዝን ለማስፈረም የሄዱበት ርቀት ምንድን ነው ከተባለ የዩናይትድ ሰዎች በዋነኛነት ይህንን ግብ ጠባቂ ለማስፈረም ጀረን ሳንቾን በቀጥታ በቅይር መልኩ ነበር ለአስቶን ቪላ ለመስጠት ያሰቡት። ነገር ግን ጀረን ሳንቾ በማንቸስተር ዩናይትድ ቤት እያገኘ የሚገኘው 300 ሺህ ፓውንድን ማጣት አይፈልግም። በዚህ ማንቸስተር ዩናይትድን በውሰት እንጂ በቋሚ ውል የመልቀቅ ምንም አይነት ፍላጎት የለውም እና የማንቸስተር ዩናይትድ ሰዎች እንግዲህ በኤሚ ማርቲኔዝ ዝውውር እንግዲህ እንዳይሳካ ያደረጉበት ዋነኛ ጉዳይ እንግዲህ ምንድን ነው ከተባለም የተጫዋቹ የጀረን ሳንቾ ወደ አስቶን ቪላ ቤት በቋሚ ውል የማምራት ፍላጎት አለመኖሩን ተከትሎ ነው የሚሉ በጣም በርካታ ዜናዎች ሰምተዋል። ያው ማንቸስተር ዩናይትድ የክረምት የዝውውር መስኮት እጅግ በጣም ጥሩ በሚባል መልኩ ካጠናቀቁ ክለቦች መካከል አንደኛው ነው። በእርግጥ ራሱን በቻለ መልኩ የሚነሳባቸው ጥያቄዎችም ቢኖሩም እንኳን የክለቡ የዝውውር ስትራቴጂዎችም አሁንም ቢሆን በበጎ መልኩ በደጋፊዎችም ተስፋ ሰንቀዋል ማለት ነው። ግብ ጠባቂ በተለይ ካስፈረሙ በኋላ ማለት ነው። ሌላኛው መረጃችን አልበርት ሳምፒ ሎኮንጋ ከአርሰናል በመልቀቅ እንግዲህ ወደ ሃምቡርግ በይፋ ተቀላቅሏል። ይህም ተጫዋች እንደዚሁም አትሌቲኮ ማድሪድ የጁቬንቱስ ተጫዋች ኒኮ ጎንዛሌዝን ለ1 ዓመት በውሰት ውልም ወደ ቡድን ስብስባቸውም ቀላቅለውታል። እንደዚሁም ደግሞ ቸልሲ ለሰንደርላንድ በውሰት የሰጡትን የፊት መስመር አጥቂያቸውን ማርክ ጉዌን ወደ ቡድን ስብስባቸውም መልሰውታል ማለት ነው። እንደዚሁም ደግሞ ተጫዋቹ ወደ ቸልሲ የተመለሰው ኒኮላስ ጃክሰን በባየር ሙኒክ ቤት ፊርማውን ስላስቀመጠ እንደሆነም ይታወቃል። በዚህም እንግዲህ በሰንደርላንድ ቤት የሚገኘው አጥቂያቸውንም መልሰውታል። ወልፍስ ናይጄሪያዊ አጥቂ እንግዲህ ቶሉዋላሴ አሮኮዴን ወደ ቡድን ስብስባቸው ቀላቅሏል። አሮኮዴ እንግዲህ ከቤልጅየሙ ክለብ ጊንክ ነው ወደ ቡድን ስብስባቸው ወልቭሶች የቀላቀሉት። ምናልባት ለመጥራትም ስሙ ትንሽ አዳጋች ከሚባሉ ተጫዋቾች መካከል አንደኛው ቶሉዋሴ አሮኮዴ በቀጣይ መዳረሻው እንግዲህ የወልቭስ ወይም ተኩላዎቹ ሆኗል። ይህ ግዙፍ የሚባል ተጫዋች እንደሆነ ይታወቃል። 27 ሚሊዮን ዩሮ አካባቢ ወጥቶበታል ማለት ነው። አሌክሲስ ሳንቼዝ ወደ ላሊጋው ተመልሷል። እንግዲህ ከ11 ዓመታት በኋላ ነው ወደ ላሊጋው አሌክሲስ ሳንቼዝም ሲመለስ። በእርግጥ ተጫዋቹ ከ11 ዓመታት በፊት የባርሴሎና እግር ኳስ ክለብ ተጫዋች እንደነበረም ይታወቃል። በዋነኛነት እንግዲህ ተጫዋቹን ወደ ላሊጋ እንዲመለስ ያደረገው ጉዳይ ደግሞ ምንድን ነው ካልን ይህ ኮከብ ተጫዋች እንግዲህ በላሊጋው ያልጨረሳቸው የቤት ስራ በመኖራቸው ምክንያት እና እንደዚሁም ደግሞ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች አሁንም ቢሆን ወደ ላሊጋው ተመልሶ ሲቪያን በነጻ ዝውውር እንግዲህ ተቀላቅሏል ማለት ነው። የቀድሞ የባርሴሎና፣ አርሰናል፣ ማንቸስተር ዩናይትድ ተጫዋች ሳንቼዝ በ1 ዓመት ኮንትራት ነው እንግዲህ ፊርማውን የሚያስቀምጠው። የ36 ዓመቱ የፊት መስመር ተሰላፊ ተጫዋች በዩዲኔዜ እንግዲህ ያሳለፈውን ዓመት ማጠናቀቁ ይታወቃል። አሁን ላይ ወደ ስፔን አምርቶ እንግዲህ በላሊጋው በሲቪያ ቤት የምንመለከተው ተጫዋችም ይሆናል ማለት ነው። ሊቨርፑል ለማርክ ጉዌ የዝውውር እንቅስቃሴ እንግዲህ አቅርቦት የነበረው ገንዘብ በክሪስታል ፓላስ አማካኝነት ተቀባይነት ቢያገኝም የክሪስታል ፓላስ እግር ኳስ ክለብ የበላይ አመራሮች እንግዲህ በተጫዋቹ ዝውውር ላይ ጣልቃ በመግባት ዝውውሩ እንዲስተጓጎል ወይም ደግሞ እንዳይሳካ ያደረጉበትም ሂደትም ተነስቷል። እንግዲህ ተጫዋቹ በተለይ ሊቨርፑል መቀላቀል በአጽንኦት የሚፈልገው እንደዚሁም ደግሞ በጥሩ መልኩ የሚወደው ጉዳይ እንደነበረም ይታወቃል። ነገር ግን ክሪስታል ፓላስ ተጫዋቹን ወደ ቡድን ስብስባቸው እንግዲህ ሊቨርፑል ለመቀላቀል ያቀረቡትን ጥያቄ ውድቅ ያደረጉበትም አጋጣሚ በብዙ መልኩ ይታወሳል። ኦሊቨር ግላስነር ተጫዋቹ ክለቡን ለቆ የሚወጣ ከሆነ እኔም ከአሰልጣኝነት መንበረ ስልጣኔ እነሳለሁ ሲሉ ማስፈራሪያ አዘል ሀሳብ ስላቀረቡ እንግዲህ በዋነኛነትም ተጫዋቹ በአንፊልድ ሰማይ ስር እንዲቆይ መደረጉም ነው ዘገባዎችም እያመላከቱ የሚገኘው። ወደ ሌሎች ጉዳዮቻችን እስኪ ልውሰዳችሁ። ቸልዌል ወደ ስትራስቡርግ አምርቷል። የቸልሲው ተከላካይ እንግዲህ ቤን ቸልዌል እንግዲህ ስትራስቡርግን ተቀላቅሏል። ወደ ፈረንሳይ ሊግ አንድ አምርቶ ማለት ነው። ተጫዋቹ በቀጣይ እንግዲህ እንደ ቡድን በጣም ብዙ የቤት ስራዎች የሚጠብቁትን ስትራስቡርግን የተቀላቀለበት ሂደት በብዙዎች ዘንድ በዋነኛነት የተነሳ የሚገኝ አበይት ጉዳይም ሆኗል። እንግዲህ የስትራስቡርግ እግር ኳስ ቡድንን ተቀላቅሏል ማለት ነው ተጫዋቹ። በቀጣይ እንግዲህ የቸልሲ እግር ኳስ ክለብ ሌሎች የዝውውር እንቅስቃሴዎችንም እንደዚሁም ይከውናሉ ተብሎም እየተጠበቀ በሚገኝበት ሰዓት የዝውውር ገበያው መጠናቀቁም ይታወሳል። ሌላው መረጃችን የሚሆነው ደግሞ የኒውካስል ዩናይትድ እግር ኳስ ቡድን ኦሱላን ወደ ፍራንክፈርት የሚያደርገው ዝውውር እንግዲህ እንዲስተጓጎልም አድርገዋል። የሆነበት ዋነኛ ምክንያት ደግሞ ምንድን ነው ከተባለ ተጫዋቹን በተለይ በቡድናቸው ውስጥ ሌሎች ተተኪዎችን ስላላገኙ በቡድን ስብስባቸው ማቆየት ምርጫቸው አድርገዋል። ላፖርት ወደ አትሌቲክ ክለብ ወይም ደግሞ አትሌቲኮ ቢልባኦ ተዘዋውሯል። ላፖርት እንግዲህ የማንቸስተር ሲቲ ተከላካይም ነበር። በባርሴሎና ቤትም እንደዚሁም የተመለከትነውና የምናውቀው ተጫዋች እንደነበረ የቅርብ ጊዜ ትውስታ ነው። ለማንኛውም ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው አትሌቲክ ክለብ መቀላቀላቸውም አሁንም ይፋ የተደረገበትም ጉዳይ እንደዚሁም ተመልክተናል ማለት ነው። ለማንኛውም የዝውውር እንቅስቃሴዎች እንዲህ ባለ መልኩ ነው እየቀጠሉ የነበረው። ትናንትና እንግዲህ የተጠናቀቀው የክረምት የዝውውር መስኮት እጅግ አስደናቂ፣ በድራማ የተሞሉ፣ እስከ መጨረሻው ደቂቃ ቁጭ ብድግ የሚያስብሉ ሂደቶችን ተመልክተናል። የማንቸስተር ዩናይትዱ ተከላካይ እንደዚሁም ደግሞ ወደ ሻምፒዮንሺፑ ክለብ ሸፊልድ ወንስዴይ ተቀላቅሏል። ሃሪ አማስ ማለት ነው። ዩናይትዳውያን እንግዲህ በክረምት የዝውውር መስኮት ብሪያን ምቤሞ፣ ማቲያስ ኩኛ እንደዚሁም ዲያጎ ሊዮን እና ቤንጃሚን ሴስኮ፣ ሳን ላመንስን ወደ ቡድን ስብስባቸው ከቀላቀሉ በኋላ በዋነኛነት የክረምት የዝውውር መስኮት ቢዘጋም እነ አንቶኒ ሳንቶስ እንደዚሁም ደግሞ እነ ማርከስ ራሽፎርድን፣ እነ ጀረን ማሊክ ሳንቾ እና ሃሪ አማስን የመሳሰሉ ተጫዋቾች ከቡድን ስብስባቸው ቀንሰው እንግዲህ ወደ ሌላ ክለብ እንዲያመሩ ማድረጋቸውም ይታወቃል። ለማንኛውም ማንቸስተር ዩናይትዶች እንግዲህ የክረምት የዝውውር መስኮት ጥሩ በሚባል መልኩ አጠናቀዋል ብሎ መናገር የሚቻልበት ደረጃ ነው የተመለከትነው። ለማንኛውም እንግዲህ በክረምት የዝውውር መስኮት እጅግ በጣም በርካታ ዜናዎችም የተሰሙበት የዝውውር መስኮት እንደነበር ይታወቃል። By the way፣ በዚህ የክረምት የዝውውር መስኮት ስፔናዊ የፊት መስመር ተጫዋች ማርኮ አሴንሲዮም ፓሪሰን ጀርመንን ለቆ እንግዲህ ወደ ቱርክ አምርቷል። በቱርክም ፌነርባችን በይፋ የተቀላቀለበትን ጉዳይ ተመልክተናል። ተጫዋቹ እንደምታውቁት በቪላ ፓርክ፣ በበርሚንግሃም ጥሩ ጥሩ የሚባሉ እንቅስቃሴዎችን አሳይቶ እንደነበር ይታወቃል። ይህን ተጫዋች እንግዲህ ወይም ለማስኮብለል በተደረጉ እንቅስቃሴዎች እንግዲህ የቱርኩ ክለብ ያለ አሰልጣኝ ቢገኝም እንኳን ጆዜ ሞሪኖን አሰናብቶ አሁንም ቢሆን ተጫዋቾቹ ወደ ቡድን ስብስቡ እየቀላቀለ ነው የሚገኘው ይሄ የቱርክ ቡድን ማለት ነው። በጣም በርካታ ዜናዎችም እንዲሰሙ ካደረገ በኋላም የማርኮ አሴንሲዮ ዝውውር ሙሉ ለሙሉ ተስተጓጉሎ እንግዲህ መዳረሻ ወዴት ይሆናል ሲባል በቀጥታ ወደ ቱርክ ሆኗል። ራሂም ሻኪሪ ስተርሊንግ ከቱርክና ከሳውዲ አረቢያ እናስፈርሙ ቢባልም በቸልሲ ቤት ቆይታ ማድረግ ምርጫው አድርጓል። ተጫዋቹ እንደምታውቁት በምዕራብ ለንደኑ ክለብ ቸልሲ የቆይታዎቹ ጉዳይ እጅግ በብዙ መልኩ ጥያቄ ሲነሳባቸው የነበሩ፣ ወደ ሌሎች ክለቦች ያመራል ተብሎ በጉጉት ሲጠበቅ የነበረ ተጫዋች እንደነበረ ይታወቃል። በዚህ ምክንያት እንግዲህ የተጫዋቹ የዝውውር እንቅስቃሴዎች አሁን ላይ የፕሪሚየር ሊጉ፣ የአውሮፓ አምስት ታላላቅ ሊጎች የዝውውር እንቅስቃሴ መጠናቀቁና እንደዚሁም መዘጋቱን ተከትሎ ማለት ነው ተጫዋቹ በቸልሲ ቤት የመቆየቱ ጉዳይ የሚቀር እንዳልሆነም ነው መረጃዎችም እያመላከቱ የሚገኘው። ለማንኛውም ቸልሲ ራሂም ስተርሊንግን ከዝውውር መስኮቱ መዘጋት አስቀድሞ ለመሸጥ ጥረት አድርገው ነበር። ያም አልተሳካላቸውም። ፓሪሰን ጀርመን ካርሎስ ሶላርን የላሊጋው ክለብ የሆነውን ሪያል ሶሺዳድን በ8 ሚሊዮን ዩሮ እንዲቀላቀልም እንደዚሁም ፍቃድ ሰጥተውት የሪያል ሶሺዳድ ተጫዋች መሆኑም ተረጋግጧል ማለት ነው። እንግዲህ የክረምት የዝውውር መስኮት ላይ በብዙ መልኩ ሲጠበቁ የነበሩ የዝውውር እንቅስቃሴዎችም እንዲህ ባለ መልኩ ነው የቀጠሉት ማለት ነው። ሌላኛውና ዋነኛው ጉዳይ በክረምት የዝውውር መስኮት አሁንም ቢሆን የተለያዩ ሊጎች ያልተጠናቀቁ አሉ። የቱርክና የሳውዲ አረቢያ ሊጎች እንግዲህ አልተጠናቀቁም እና ከዚህ ጋር ተያይዞ ብዙ ጥያቄዎች እየተነሱ ይገኛሉ። ምንድን ነው፣ የአውሮፓ ታላላቅ ሊጎች የሚጫወቱ ተጫዋቾች ወደ ቱርክ ሊያመሩ የሚችሉበት አጋጣሚ ይፈጠራል እና ክለቦች እንግዲህ ከነዚህን ተጫዋቾች ማጣት የማይፈልጉ፣ በተለይ በአስገዳጅ መልኩ የኮንትራታቸው የመጨረሻ ዓመት ላይ የሚገኙና መሰል ተጫዋቾች ገንዘብ የሚቀርብላቸው ከሆነ የአውሮፓ አምስት ታላላቅ ሊግ የሚሳተፉ ክለቦች እንግዲህ ለመሸጥ ወይም ለመሸኘትም ይገደዳሉ። So ከዚህ ጋር ተያይዘው የሚነሱ እጅግ በጣም ብዙ ጥያቄዎች አሉ። ሊቨርፑል ሃርቪ ኤሊዮትን ወደ አስቶን ቪላም እንደዚሁ ሸኝቷል። ሃርቪ ኤሊዮት እንደምታውቁት በሊቨርፑል ቤት እጅግ በጣም ጥሩ የሚባሉ አመታቶችን ማሳለፍ የቻለ፣ እየተቀየረ እየገባም ቢሆን አንዳንዴ ተጫዋቾች በጣም በሚያስገርም መልኩ አድማጮች የሚያስደንቅ ባህሪ ያላቸው፣ ተጠባባቂ ማድረጋቸዋቸው ቋሚ ማድረጋቸዋቸው ምንም አይነት ጥያቄ የማያነሱ፣ ምንም አይነት ተቃውሞችን የማያሰሙ ተጫዋቾችን መመልከት አዲስ አይደለም እና ከነዚህ ተጫዋቾች መካከል ለእኔ አንደኛው ሃርቪ ኤሊዮት ነበር። በተለይ አሰልጣኝ የርገን ክሎፕም በሊቨርፑል ቤት በነበረበት ጊዜ ከሚጸጽታቸው ወይም ደግሞ ጸጸት ይሰማኛል ካሉባቸው ነገሮች መካከል አንደኛው የዚህ ተጫዋች በይፋ ወደ መጫወቻ ደቂቃዎች እንዲያገኝ እድል አለመስጠታቸው እንደነበረ ይታወቃል። የቅርብ ጊዜ ትውስታ ነው እና ይህን ተጫዋች እንግዲህ የአስቶን ቪላ እግር ኳስ ክለብ ንብረት መሆኑም እንደዚሁም እርግጥ የሆነበትን ጉዳይ ተመልክተናል። የማንቸስተር ዩናይትዱ አማካኝ ኮቢ ሜኖ የዝውውር መስኮቱ ከመዘጋቱ አስቀድሞ በእንግሊዝ ብሔራዊ ቡድን መካተት ስለምፈልግ ልቀቁኝ ቢልም እንግዲህ ከኮቢ ሜኖ ወይ ፍንክች ያሉት የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች በዝውውር እንቅስቃሴ አሁንም ቢሆን በእንቢተኝነታቸው ጸንተው ኮቢ ሜኖ በማንቸስተር ዩናይትድ ቆይታ አድርጎ የዝውውር ገበያውም እንደዚሁም በይፋም ተዘግቷል ወይም ደግሞ በይፋም ተጠናቋል ማለት ነው። በዚህ ምክንያት እንግዲህ በቀጣይ የተጫዋቹ ቆይታ በኦልትራፎርድም የሚቀጥል ይሆናል። ሌላው አሌክስ ዲሳሲን ይመለከታል። አሌክስ ዲሳሲ የቸልሲው ተከላካይ እንግዲህ በምዕራብ ለንደኑ ክለብ ቸልሲ ቆይታዎችንም የሚያደርግ ነው የሚሆነው። የተጫዋች እንግዲህ በቸልሲ ቤት ቆይታ እንዲያደርግ የሆነበት ዋነኛ ምክንያት ተጫዋቹን ለማስፈረም ቸልሲ የሚጠይቀውን እንግዲህ criteria የሚያሟሉ ቡድኖችም ባለመኖራቸውና ለዛም ቅርብ የሆነ የዝውውር ገንዘብ ባለመቅረቡ ምክንያት እንግዲህ ተጫዋቹን ለማስፈረም ማንም ክለብ ደፍሮ አልመጣም። የመጡትም ክለቦች ደግሞ ተመጣጣኝ የሚባሉ ገንዘቦችን ማቅረብ ባለመቻላቸው ምክንያት እንግዲህ ከዝውውር እንቅስቃሴው ከአሌክስ ዲሳሲ ገንዘቦችን ማግኘት ሳይችሉ ቀርተዋል። ፌርሚን ሎፔዝ፣ ይህም ተጫዋች እንግዲህ የባርሴሎና ተጫዋች ነው። ቸልሲ 11ኛው ሰዓት ላይ ወደ 40 ሚሊዮን አካባቢ የዝውውር ገንዘቦችን አቅርቦ ነበር። ነገር ግን ዴኮና ላፖርታ በፍሊክም ምርጫ መሰረት ማለት ነው ተጫዋቹ በቡድን ስብስቡ እንዲቆይ እንፈልጋለን ካሉ በኋላ የተጫዋቹ ጉዳይ እንግዲህ በባርሴሎና ቤትም ቆይታ አድርጓል ማለት ነው። ፌርሚን ሎፔዝ ማንቸስተር ዩናይትድን ጨምሮ በጣም በርካታ ክለቦችም የሚፈልጉት ተጫዋች እንደነበረ ይታወቃል። ይህም ተጫዋች እንግዲህ በቀጣይ በዋነኛነት በአውሮፓ ታላላቅ ሊጎች የዝውውር ኢላማ ውስጥ ይገባሉ ተብሎ ከሚጠበቁና ከሚታሰቡ ከዋክብቶች ብሎም ደግሞ ተጫዋቾች መካከል አንደኛው እንደሚሆን ምንም ጥያቄ የለውም። ነገር ግን በዚህ ክረምት የዝውውር መስኮት ፌርሚን ሎፔዝ ከባርሴሎና እግር ኳስ ክለብ በፍጹም መልቀቅ እንደማይፈልግና በባርሴሎና ቤት ቆይታዎቹም የተረጋገጡ እንደሆኑ ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም ውድ የተወደዳችሁ አድማጮቻችን፣ የፌርሚን ሎፔዝ የዝውውር እንቅስቃሴ መለስ ብላችሁ ስትመለከቱት ብዙ ብዙ ጥያቄዎች የሚያስነሱ ነበሩ። ምክንያቱም ይህ ተጫዋች እንግዲህ በክለብ እግር ኳስ በቋሚነት መጫወት ይፈልጋል። ቸልሲ እግር ኳስ ክለብ ደግሞ ለተጫዋቹ ዝውውር ቀጥተኛ ክፍያና እንደዚሁም ዋስትናዎችን እንደሚሰጡት በይፋ አስረግጠው ነግረውት ነበር። ነገር ግን የቸልሲ እግር ኳስ ክለብ እንሰጣለን ያሉትን ዋስትናዎችን ተግባራዊ አድርጎ ወደ ምዕራብ ለንደን ከመኮብለል ይልቅ እዛው በቡድን ስብስብ ውስጥ ቆይቶ በባርሴሎና ቤት ለቦታው መፋለምን፣ ለቦታው መታገልን በዋነኛነት እንግዲህ የሚጠብቅ ተጫዋችም ሆኗል ማለት ነው። እነዚህ እንግዲህ በአውሮፓ በተለያዩ መገናኛ ብዙሃን ድርጅቶች የተዘገቡ፣ በትላንትናው ዕለት በተጠናቀቀው ምሽት 3 ሰዓት ላይ በተገባደደው የክረምት የዝውውር መስኮት የተሰሙ የዝውውር ዜናዎችም ነበሩ። ውድ አድማጮች፣ የክረምት የዝውውር መስኮትን እንዲህ ባለ መልኩ አጠናቀናል። እንቀጥላለን። እኛ ግን ከቤስት ስፖርት ኢትዮጵያ የዩቲዩብ ቻናል በርካታ ጉዳዮችን እያነሳሳን በአብሮነት እንቀጥላለን። ስፖርታዊ ጉዳዮቻችንን እያደመጣችሁ አብራችሁን ከኛ ጋርም ቆይታ ስላደረጋችሁ ከልብ ከልብ ነው የምናመሰግነው። ለማንኛውም እንግዲህ እናንተም ሀሳቦቻችሁን comment ላይ አካፍሉን። ክለባችሁ በክረምት የዝውውር መስኮት ምን አይነት ዓመትን አሳለፈ? እሱንም በተመለከተ comment section ኣችን ክፍት ነው። ሀሳቦቻችሁን አጋሩን። በሌላ ስፖርታዊ ጉዳይ ተመልሰን እስከምንገናኝ ሰላማችሁ በያላችሁበት ብዝት ይበል።